የአሜሪካው ፕሬዝዳንት ጆ ባይደን አንጎላን ሳልጎበኝ የስልጣን ዘመኔ አያበቃም ማለታቸው ለምን ይሆን? ፕሬዝዳንት ባይደን ከጥቅምት 3 እስከ 5 ወደ አፍሪካ ተጉዘው ሉዋንዳ እንደሚሰነብቱ ተነግሯል። ባይደን በፕሬዝዳንትነታቸው መገባደጃ ወራት ላይ ሆነውም ቢሆን አፍሪካ ሳልደርስ አንጎላን ሳልረግጥ ያስባላቸው ምንድን ነው? ከ10 ወር ገደማ በፊት የአንጎላውን ፕሬዝዳንት ወደ አሜሪካ የጋበዙት ባይደን ያኔ ፕሬዝዳንት ዡዋ ሎሬንሶን የአንጎላን ወዳጅነት አሜሪካ ከምንጊዜውም በላይ አሁን አጥብቃ ትፈልገዋለች፣ ከ1 ቢሊየን በላይ የሆነው የአፍሪካ ሕዝብ ለዓለም ወሳኝ ነው፣ ከአንጎላ በላይ አስፈላጊ የሆነ ግን የለም ብለው ልባቸውን አሙቀው ነበር የሸኟቸው ባይደን።
Simply put, the partnership between Angola and America is more important and more impactful than ever. And no country more important than Angola.
ከናይጄሪያ በመቀጠል ከአፍሪካ ሁለተኛ ነዳጅ አምራች የሆነችው የ37 ሚሊየን ሕዝብ መኖሪያዋ አንጎላ ከወጪ ንግድ ገቢዋ 90 በመቶውን የሚሸፍነው ነዳጅ ነው። አማራጭ የውጭ ምንዛሬ ማግኛ መንገዶችን እያማተረች መሆኗም ይነገራል። ከ17 ቢሊየን ዶላር በላይ የቻይና ዕዳ ያለባት ሉዋንዳ ከቻይና ተበዳሪ የአፍሪካ ሀገራት ቀዳሚዋ መሆኗ ይነገራል። የውጭ ቀጥተኛ ኢንቨስትመንትን ለመሳብ ለአሜሪካና ለምዕራባውያን ሀገሮች ቅርብ መሆንን ምርጫው አድርጋለች። እናም የባይደንን ወደዛ መጓዝ አጥብቃ ትፈልገዋለች ተብሏል። አሜሪካና ቻይና ወሳኝ የሆኑ የአፍሪካ የማዕድን መገኛ ገበያዎችን ከእጃቸው ለማስገባት ጥድፊያ ላይ ናቸው ይላል የፎሬን ፖሊሲ ትንታኔ። አሜሪካን ጨምሮ ምዕራባውያን ሀገራት እነዚህ የቴክኖሎጂ አቅም የሆኑ የማዕድን ሀብት መገኛዎችን ዛሬ መያዝ ካልቻሉ ነገ የቻይና ደጅ ጠኝና ጥገኛ እንደሚሆኑ ዘግይተውም ቢሆን አውቀውታል ይላል ማብራሪያው። ከዓለም የኮባልት ምርት 70% በኮንጎ ዴሞክራሲያዊ ሪፐብሊክ ይገኛል። ኮፐር፣ ሊቲየም፣ ዳይመንድ፣ ወርቅና ሌላውም ሀብት በዛ አለ። ዛምቢያ ደግሞ ከዓለም አራተኛዋ የመዳብ አምራች ሀገር ነች። የዓለም አቅም ማሳያ የሆኑት እንደ F-35 ያሉት ተዋጊ ጄቶች፣ በኤሌክትሪክ ኃይል የሚዘወሩ ተሽከርካሪዎች፣ ሌሎች የቴክኖሎጂ ውጤቶች ሁሉ ወሳኝ ጥሬ ዕቃቸው ይኸው እንደ ኮባልትና ሊቲየም ያለው ማዕድን ነው። እነዚህ በተፈጥሮ ሀብት የታደሉ ሀገሮች ለሕዝባቸው መሆን ባይችሉም የሀያላኑ ሀገራት አይን ግን እነሱ ላይ ነው። ኮበስ ቫንስቴደን በደቡብ አፍሪካ የውጭ ጉዳይ ጥናት ኢንስቲትዩት የቻይና አፍሪካ ጉዳይ ከፍተኛ ተመራማሪ፣ በአሜሪካው የሰላም ኢንስቲትዩት ተጋባዥ አጥኚ ናቸው። እሳቸው ቻይና ከዓመታት በፊት የጀመረችውን የአፍሪካን የማዕድን ስፍራዎች በተለያየ መንገድ በእጇ የማስገባት ተግባር ምዕራባውያንን ገና አሁን አባኗቸው መሯሯጥ የጀመሩ ይመስላል ይላሉ።
Africa has very large reserves of a whole range of critical minerals. So everyone, I think, in the West is becoming increasingly aware of how China's moved to establish itself in mineral producing countries. There's been now this kind of geopoliticized mineral race.
ከዓመት በፊት አሜሪካ የውጥኑ ባለቤት የሆነችበት የሎቢቶ ኮሪደር ፕሮጀክት ይፋ ተደረገ። የአፍሪካ ልማት ባንክ፣ የአፍሪካ ፋይናንስ ኮርፖሬሽን፣ የአሜሪካ መንግስትና የአውሮፓ ኮሚሽን ይሳተፉበታል የተባለው ፕሮጀክት ኮንጎ ዴሞክራሲያዊ ሪፐብሊክና ዛምቢያን ከአንጎላ ሎቢቶ ወደብ ጋር በባቡር እንዲተሳሰሩ የሚያደርግ ነው። ይህ በአትላንቲክ ውቅያኖስ ላይ የሚገኘው የአንጎላው ሎቢቶ ወደብ ከዛምቢያና ኮንጎ ጋር በባቡር ተገናኘ ማለት የአውሮፓ ሀገራትና አሜሪካ ማዕድኖቹን በቀላሉ ወደ ሀገራቸው ለማጓጓዝ ቻሉ ማለት ነው። አንጎላንም በአሜሪካ ዓይን ውስጥ ያስገባት፣ ባይደንም ወደዛው መጓዛቸውን የግድ ያደረገው አንዱ ምክንያት ይህው ፕሮጀክት ነው ተብሏል። አንቶኒ ካሮል በአሜሪካው የሰላም ኢንስቲትዩት በአፍሪካ ያሉ ወሳኝ ማዕድናት አጥኚ ቡድን ውስጥ ከፍተኛ ተመራማሪ ናቸው። እሳቸው የሎቢቶ ፕሮጀክት ለአፍሪካ ሀገራት የመሰረተ ልማት ጥያቄያቸውን የሚመልስ፣ ለአሜሪካና የአውሮፓ ሀገራት ደግሞ በቻይና ከተያዘው የማዕድን ገበያ የድርሻቸውን መውሰጃ ስፍራቸው ነው ይላሉ።
Lobito Corridor. First of all, it will speed access to critical minerals for the European and U.S. markets, which have been largely dominated by China in the last 20 years. It'll also give more value to the Africans in terms of the return that they'll enjoy for enhanced infrastructure investment and development.
ፕሬዚዳንት ባይደንም ወደ አንጎላ በሚያደርጉት ጉዞ ትልቁ ግባቸው ይህ ፕሮጀክት አስተማማኝ መሆኑን ማረጋገጥ መቻል ነው። 1300 ኪሎ ሜትር ገደማ የሚሸፍነው የባቡር መስመር ስራ ከተሳካ ለአሜሪካ በአፍሪካ ትልቁ የባቡር መስመር ፕሮጀክቷ ይሆናል። አቅሙን በማሳደግም የባቡር መስመሩ አፍሪካን በማቆራረጥ የህንድና የአትላንቲክ ውቅያኖስን እንዲያገናኝም ታስቧል። በምህጻሩ PGI እየተባለ የሚጠራው አሜሪካ አጋሮቿን ያስተባበረችበት ፕሮግራም ሌላው ትልቁ ግቡ ደግሞ የቻይናው Belt and Road ፕሮግራም ተገዳዳሪ ሆኖ መገኘት ነው። ምዕራባውያኑ ቻይና የአፍሪካ ሀገሮችን በዕዳ እየዘፈቀች ቅኝ ግዛት በሚመስል መንገድ እየወረረቻቸው ነው ስትል ትከሳለች። ቻይና ግን አፍሪካና የተቀረውን ዓለም Belt and Road ስትል በጠራቸው ፕሮግራሟ መሰረት አንዱን ከአንዱ ማስተሳሰር ከጀመረች ዓመታት አልፈዋል። ቻይና አሜሪካ ከያዘችው የሎቤቶ ፕሮጀክት መሳ ለመሳ የሚታይ የታዛራ ፕሮጀክትን ለመጀመርም ከዚህ ቀደም 1 ቢሊዮን ዶላር እንደምትመድብ ይፋ ማድረጓ ይታወሳል። ታዛራ የዛምቢያን የ copper መገኛ መስመር ከታንዛኒያው የዳሬሰላም ወደብ ጋር የሚያገናኝ ፕሮጀክት ነው። ከአሜሪካና ቻይና በተጨማሪ ሩሲያ፣ ቱርክ፣ የተባበሩት አረብ ኤምሬትስና ሌሎቹም ሀገራት ከዚሁ አካባቢ የድርሻቸውን ለመያዝ እየተጣደፉ መሆኑም ይነገራል። በተጨማሪም ቻይና የአትላንቲክ ውቅያኖስን እንቅስቃሴ ለመቆጣጠር የባህር ኃይል መቆጣጠሪያ ማዕከልን በአንጎላ የመገንባት ፍላጎት እንዳላትም ይነገራል። አሜሪካ በመከላከያ መስሪያ ቤቷ በኩል ይህ ሀሳብ የደህንነት ስጋት እንደሚሆንባት መናገሯም ይታወሳል። በአሜሪካና አንጎላ መሪዎች መካከል የሚኖረው ምክክርም እንዲህ አይነቱን ስጋት ለመቀነስና መተማመንን ለመፍጠር ወሳኝ መሆኑም እየተነገረለት ነው። በዴሞክራሲ፣ በሰላምና ጸጥታ ጉዳይም ባይደን ከአንጎላው ፕሬዚዳንት ጋር ይመክራሉም ብሏል የዋይት ሀውስ መግለጫ። ለጉዳዩ ቅርብ የሆኑ ተንታኞች አሜሪካ የሎቤቶ ኮሪደርን ለመገንባት የመጣደፏን ያክል የፈለገችውን ጥቅም ለማግኘት ግን ልትቸገር ትችላለች ይላሉ። የቻይና አፍሪካ ጉዳይ ተንታኙ ቫንስቴደን በዚህ ሀሳብ ከሚስማሙት ውስጥ ናቸው። አሜሪካ መሰረተ ልማቱን ብትሰራውም ቻይና አስቀድማ የማዕድን ማውጫ ቦታዎቹን ድርሻ ይዛለች ይላሉ።
Very, very difficult because Chinese companies have established themselves in that field very securely, and they now run most of the large kind of cobalt mines in the DRC.
በሉዋንዳ የካቶሊክ ዩኒቨርሲቲ የማህበረሰብ ጥናት ባለሙያ የሆኑት ሴሳልቲና አቤሩም አሜሪካ ፍላጎት እንጂ እንደ ቻይና በአካባቢው ታማኝ ወዳጅ ገና አላፈራችም፣ ይህም የፈለገችውን ለማሳካት ፈተና ሊሆንባት ይችላል ይላሉ። መረጃዎችን ከ News 24፣ ከ Foreign Policy፣ ከ GlobalNews.com፣ ከ Africa News እና ሌሎች የመረጃ ምንጮች ያሰባሰብናቸው።